ለምን ሰላት ያመልጥሃል? አንተ ሙስሊም ነህ። አንተ ነቢዩ ዓለይሂ ሰላቱ ወሰላም በመጡበት መንገድ ታምናለህ። የሚገርመው ነገር አብዛኛው ሰው ለሰላት ያለው ግንዛቤ ከአመት ወደ አመት እየቀነሰ መጥቷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰላት ሁወ አወሉ ልአዕማድ ልእስላም። ሰላት ብሎ ማለት የኢስላም ምሰሶ ነው። የመጀመሪያው ምሰሶ ከሸሃደተይን ቀጥሎ። እንዲህ ፈከይፍ አንድ ሙስሊም ያውም ወጣት ሰላትን ተወ ማለት አንዱ ትልቁ ትልቁ ኸሳራ ነው። የውመል ቂያማ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት አንድ ሙስሊም ከአላህ ስብሓነሁ ወተዓላ ሐቅ የመጀመሪያ የሚጠየቀው ሰላትን ነው። ሰላቱ ከተስተካከለለት ሁሉ ነገር ይስተካከልለታል። ሰላቱ ደግሞ ገደል ከገባ ገደል መግባቱ አይቀርም። ኢዘን ምንድን ነው ችግራችን? ሰላትን ላለመስተካከል። ሰላት መስገድ ትፈልጋለህ፣ አሰግድም። ሰላትን መስጂድ ሂደህ መስገድ ትፈልጋለህ፣ አሰግድም። ታስባለህ፣ አፈጽመውም። ምንድን ነው ችግሩ? ሚን ተካሱል ሰላት። ነቢዩ ዓለይሂ ሰላቱ ወሰላም እኮ ቢላልን ያ ቢላል አሪሕና ቢሰላት፣ እስኪ አረጋጋን አንተ ቢላል፣ ሰላትን እንስገድ። ነቢዩ ዓለይሂ ሰላቱ ወሰላም ሲጨናነቁ፣ ነቢዩ ዓለይሂ ሰላቱ ወሰላም የዱንያ ጣጣ ሲሰማቸው ወደ ምንድን ነው የሚዞሩት? ወደ ሰላት ነው። ፈከይፈ አና ወአንት፣ ፈከይፈ አና ወአንቲ፣ ፈከይፈ ኢዘን ነሕኑ፣ እኛ እንዴት ነን ሰላት ጋር ያለን አላቃ? የሚገርመው ነገር አንድ ሰው ጥንካሬው ወይም ስንፍናው የሚመዘነው በሰላቱ ነው። ዝም ብለህ እየው ወይም ዝም ብለህ እያት። አንድ ሰው ጠንካራ ከሆነ፣ የእውነት ማለት ነው፣ የመሰል አይደለም። የእውነት ጠንካራ ከሆነ አንድ ሰው ሰላቱ ላይ ጥንካሬ አለው። ሰነፍ ከሆነ ሰላቱ ላይ ሰነፍ ነው። ሰዎች የሚለያዩት እዚህ ላይ ነው። አንዳንዱ አራቱን ረክዓ even ለራሱ በአንድ ደቂቃ የሚጨርስ ሰው አለ። አንዳንዱ ደግሞ በ20 ደቂቃ አራቱን ረክዓ የማይጨርስ አለ። ሁለቱን ረክዓ ለራሱ በ20 ደቂቃ የማይጨርስ አለ። ከአንዳንድ መሻይኾች እንደምንሰማው ምንድን ነው፣ አንዱ መሻይኽ እኔ እንዳጫወተኝ ቢሆን ሐረም ላይ ይሄ ሰው ሞተ እንዲህ ብዬ የጠረጠርኩበት ጊዜ ነበር አለ። ሚን ጡሊ ሱጁዲሂ ማለት ሱጁዱ ከመርዘሙ የተነሳ ማለት ነው። ሐረም ላይ እያየሁት ሱጁዱ ይሄ ሰው ቀረ እንዴ በዛው ብዬ ቆይ ካሁን ካሁን ልቀስቅሰው፣ ካሁን ካሁን ቆይ እስኪ ልንካው እያልኩኝ አላሁ አክበር አለ። ሱብሓነላህ። ፈከይፈ አንተ ወአና። ኢዘን መፍትሄ ሊኖረን ይገባል። እስከ መቼ ድረስ ነው በእንደዛ አይነት ሁኔታ የምንቀጥለው? ቢያንስ እንኳን ሰላታችንን እናስተካክለው። ጥንካሬያችንን ሰላት ላይ ይገለጽ። እኛ ጠንካራ ነን ይላል አብዛኛው ወጣት። ምንድን ነው ለስፖርት ሲል ጧት ጧት ምንድን እንትን ስፖርት ብሎ 5-6 ኪሎ ሜትር ሩጦ ይመጣል። ስፖርት ነው ብሎ 50-60 ኪሎ ግራም ሲሸከም ያያል። ስፖርት ነው ብሎ ምንድን ነው ሲወዳደር ይታያል። እና ሱብሒ ላይ ማለት ነው። ሰላት ላይ ግን እንዴ ከጥንካሬያችን የሚመዘነው እንዴ እስኪ ሱብሒ ላይ ሄዱ፣ ሱብሒ ሰላት ላይ ሄዱ እስኪ ያ ትልቅ ክብደት የሚያነሳ ወጣት ሱቢሕ አወለ ሶፍ ይገኛል ብለህ ስትጠይቅ ያሳዝናል። መፍትሄ ሊኖረን ይገባል። ኢንሻአላህ መፍትሄ ናቸው ብዬ ያሰብኳቸዋለሁ። አንደኛ መጠባበቅ ነው። መጠባበቅ ብሎ ማለት አለብኝ ብሎ አንድ ሙስሊም ልክ ስራ ካልሰራ ገቢ እንደማያገኘው ማሰብ አለበት። ወጥቶ ስራ እንደሚሰራው ስራ ካልሰራ ገንዘብ እንደማያገኝ ሁሉ አላህ ስብሓነሁ ወተዓላ ጋር እኔ ደረጃ አላገኝም ሰላትን መስገድ ካልቻልኩ ብሎ ማሰብ ይኖርብናል። ይሄ ሀሳብ ውስጣችን ሊኖር ይገባል። ውስጣችን ሊሰረስረው ይገባል። ማሰብ ኢስቲራህ ወይም መረጋጋትን የምናገኘው በሰላት ነው ብሎ ማሰብ ይኖርብናል። እያንዳንዳችን ከልብ ከውስጣችን ምንድን ነው የእኛ ችግር ምንድን ነው? አሁን ላይ ማስመሰል ሆነ፣ መሆን አልቻልንም፣ መሆንን አልፈለግንም። ሰላት ደግሞ መሆን እንደሚፈልገው ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ እንደምሰግደው እንዳያችሁን አርጋችሁ ስገዱ እንዳሉት እሰግዳለሁ ብለህ አለብኝ ብለህ ከ24 ሰዓት 24 hour ውስጥ ፕሮግራሙ ውስጥ ሊኖርህ ይገባል። Class አለኝ፣ class በዚህ ሰዓት ሄዳለሁ፣ በዚህ ሰዓት ሂጄ በዚህ እመጣለሁ ብለህ እንደምታስበው ሰላትንም ልታስበው ይገባል። ስራ በዚህ በዚህ መግባት ይኖርብኛል ልታስበው ይገባል። ሰላትን ካልሰገድክ የምታጣው ነገር እንዳለ ልታስብ ይገባል። የመጀመሪያው መፍትሄ ይሄ ነው። ይሄንን ሐሳብ ማምጣት ይኖርብናል። የመጀመሪያው መፍትሄ እነዛ ኢስላም ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበሩ ሰሓቦች፣ ዚና ሲሰሩ የነበሩ ሰሓቦች፣ ሪባን ሲበሉ የነበሩ ሰሓቦች፣ ብዙ አስጸያፊ ነገር ላይ የነበሩ ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ከመጡ በኋላና ሶላት ላይ የነበረው አሕዋላቸው ሲስተካከል ያኔ ትልቅ ሆኑ። ትልቅ መሆን ከፈለግን ፕሮግራማችን ከሶላት መስተካከል አለበት። አንደኛው። ሁለተኛው የተረሳው ሱና ነው። አዛን ሲባል ትኩረት ስጥ፣ ትኩረት መስጠት አለብህ። አዛን ሲባል ማውራት የለብህም። አዛን ሲባል ጆሮህን ለአዛን መስጠት አለብህ። አዛን ሲባል ሙአዚኑ እንደሚለው ማለት አለብህ፣ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ደግሞ አብዛኛው ሰው የረሳው ነው። አብዛኛው ሰው የጣለው ሱና ነው። አብዛኛው ሰው ዝም ብሎ ማንኛውም ሰው እንደሚጮኸው አሁን ላይ እኮ ምንድን ነው አዛን ሲባል የሚያዳምጠው ሁኔታና ነሽዳ ወይም ሙዚቃን ወይም ሌላ ነገር ሲባል የሚሰጠው ትኩረት በጣም ተለያይቷል። አዛን ሲባል ፈከይፈ አና ወአንት፣ እኔ እናንተ እንዴት ነን? አዛን ሲባል በፊት የነበሩ ነቢዩ ዓለይሂ ሰላቱ ወሰላም እኮ ያዘዙት ምንድን ነው? አዛን ሲባል ሙአዚኑ የሚለውን ነገር በሉ። ከዛ በኋላ ምንድን ነው ጠይቁ፣ ዱዓ ሸፋዓ፣ አላህ ስብሓነሁ ወተዓላ ሸፋዓ ለእኔ እንዲሰጠኝ ዱዓ አድርጉልኝ። ይህንን ያለ ደግሞ የኔን ሸፋዓ ያገኛል። ትልቅ እኮ አጅር ነው። በፊት ያለፉ ሰለፎች ያለፉ ትላልቅ አይማዎች እኮ አዛን ሲባል ከነበሩበት ቦታ ላይ ይለያሉ ለብቻቸው። ለምንድን? ሙአዚኑ የሚለውን ነገር እንዲሉት። ከዛ በኋላ ምን ይላሉ? ዱዓ ያደርጋሉ። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه اللهم مقاما محمودا الذي وعدته إنك لا تخلف الميعاد። ትልቅ እኮ ደረጃ ነው። رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። ሱብሓነላህ። فكيف أنا وأنت። ይህንን ማለት ይኖርብናል እንደ መፍትሄ። አዛን ሲባል ሙአዚኑ የሚለውን ነገር ተከታትሎ ትኩረት ማድረግ አለብን። አዛን ላይ በደንብ ትኩረት ማድረግ አለብን። ቀላል ነገር ነው። በእርግጥ ብዙ መስጅዶች በአንድ ጊዜ አዛን ሊሉ ይችላሉ። ግን አንተ የቀረበህን የምታዳምጠውን ሙዓዚኑ የሚለውን ነገር አብረህ ልትልበት የምትችል መስጅድ ጆሮ ላይ ከደረሰ ማለት ይኖርብሃል። እየተከታተልክ ትንሽ ነገር ነው ብለን ማሰብ የለብንም። ትልቅ ደረጃ አለው። የነቢዩ ዓለይሂ ሰላቱ ወሰላምን ሸፋዓ አገኛለሁ ብለህ እሰብ፣ ማሰብ አእምሮህ ላይ መስራት አለብህ። አዛን ላይ ትኩረት ማድረግ አንዱ ሶላትን እንድትሰግድ የሚያደርግህ መፍትሄ ነው። ሶስተኛ፣ ቁርአን ቅራ። አጭር ሱራም ቢሆን قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አጫጭር ሱራዎችን ቅራ በቀን ቢያንስ። ይሄ እንደዚህ አይነት ልምድ ይኑርህ። ከቁርአን ጋር ያለህን አላቃ አጠንክር። ያኔ ወደ ሶላት የመሳብህ ሂደት ይጨምራል። ወደ ሶላት የመሄድህ ወይም የሶላት ፍላጎትህ ይጨምራል። አንተነትህን በቁርአን መመዘን ስትችል ያኔ ጥንካሬህ ይጨምራል። ቁርአን ጋር ያለህን በትንሹ አንድ ጁዝ ላይ ያሉ ቁርአኖችን ለራሱ አጢናቸው። ምንድን ነው ትንሽ ትንሽ ቁርአን አያቶችን መቅራት ከቻልክ አንተ ያኔ የሶላት ጉጉትህ ይጨምራል ኢንሻአላህ። አራተኛው፣ ቢያንስ አንድ ጓደኛ ያዝ፣ ወደ መስጅድ ሊወስድህ የሚችል። ስለ ሶላት ስታስብ ስለ መስጅድ እንድታስብ ዘንድ ከመስጅድ ጋር ግንኙነት ያለውን ወጣት ካንተ እድሜ ጋር ሊመጣጠን የሚችል ወይም ደግሞ ስለ ሶላት ልታስታውስሽ የምትችል አንድ ጓደኛ መያዝ። አንተ ሰው ነህ፣ ትረሳለህ። ግን ሊያስታውስ የሚችል ጓደኛ ካለህ ምንድን ሆነ ማለት ነው? ይሄ ጉድለትህ ተሟላ ማለት ነው። ትደዋወላላችሁ ወይ ትጠያየቃላችሁ። ጓደኝነት በሶላት አላቃ ሲኖረው ወላሂ በጣም ነው የሚጣፍጠው። ስለ ሶላት ነው የምታወሩት፣ ስለ መስጅድ ነው የምታወሩት። ሄዳችሁ እዛ ሶፍ ሰርታችሁ ትሰግዳላችሁ። መስጂድ እንኳን ባትሄድ ለራሱ ወይ እሱ ቤት ትሄዳለህ ወይ እሱ አንተ ቤት ይመጣል፣ አብራችሁ ትሰግዳላችሁ። አንድ ጓደኛ መያዝ ስለ ሶላት አንተን ሊጠራህ የሚችል ወይም ስለ ሶላት ሊያስታውስህ የሚችል ወይ ወደ መስጂድ ሊወስድህ የሚችል አንድ ጓደኛ መያዝ። ይሄ ደግሞ የሚጠቅመው በሌላ ጎን ምንድን ነው? ከሶላት የራቁ ወጣቶችን መሳብ ትችላለህ። መሳብ ባትችል ለራሱ መራቅ ትችላለህ። ያ ማለት አንተ ከሶላት መራቅ አትችልም፣ risky ውስጥ መግባት አትችልም። እንደነዛ ሶላትን መስገድ እንደማይችሉ ወጣቶች፣ እንደማይችሉ ሰዎች መሆን አትችልም በፍጹም። ሶላት የሚሰግድ ጓደኛ ካለህ ሶላት ሰጋጅ ነው የምትሆነው። ስለ ሶላት ነው የምታስበው። በ24 ሰዓት ውስጥ ለምታወጣቸው ፕሮግራሞች ሶላት አንዱ ፕሮግራምህ መሆንህን ታውቃለህ፣ ትገነዘባለህ። ቢያንስ አንድ ጓደኛ ያዝ እንደ አራተኛ መፍትሄ። አምስተኛው መፍትሄና እኔ ጋራ ኢንሻአላህ መፍትሄ ነው ብዬ ካሰብኳቸው ውስጥ ሊያስታውስህ የሚችልን ነገር ማስቀመጥ። ለምሳሌ አብዛኞቻችን ስማርትፎን አለን። ሶላትን ሊያስታውስህ የሚችለው ስማርትፎን ላይ የተለያዩ አፕሊኬሽኖች አሉ። Alarm ም ሊሆን ይችላል፣ አዛንም ሊሆን ይችላል፣ ወይም ደግሞ የተለያዩ ከስማርትፎን ውጭም ሊሆን ይችላል። ወይ class ህ ውስጥ ስለ ሶላት ሊያወራ የሚችልን ጽሁፍ ሊኖር ይችላል። ልትለጥፈው ትችላለህ ግድግዳ ላይ። By any means፣ በምንም አይነት መንገድ ሊሆን ይችላል። አንተ የሶላት thinking መቼስ ስራ ሊኖር ይችላል፣ የተለያዩ ፕሮግራሞች ሊኖሩብህ ይችላሉ። አንተን busy ሊያረጉህ የሚችሉ ነገራቶች አሉ። ብቻ አንተ የትም ሆንክ የትም አንተነትህን ስለምታቅ ይሄ ነገር የትኛውም ቦታ ብሄድ፣ የትኛውም ቦታ ብሆን፣ በየትኛውም ሁኔታ ላይ፣ አሕዋል ላይ፣ የትኛውም አይነት mood ላይ ብሆን ሊያስታውሰኝ ይችላል ሶላትን ብለህ የምታስበውን ነገር alarm አርግ ወይም አንተን ሊጠራህ አንተን ሊያስታውስህ የሚችልን ምልክት አርግ። ከሶላት ጋር ያለህ ቁርኝት ቢኢዝኒላህ በአላህ ፈቃድ ጠንካራ እንደሚሆን ጥርጥር አይኖረኝም። ሶላት ላይ ጠንካራ መሆን ይኖርብናል። አብዛኛው የሙስሊም ችግር በአሁን ሰዓት ላይ ሶላት ላይ ጠንካራ አይደለም። ወላሂ ሐቂቀተን ሶላት ላይ ያለን አመለካከት የወረደ ነው። ከዱንያ ያለን አመለካከት ይበልጣል ሶላት ላይ ካለው አመለካከት። ስለዚህ ሶላት ላይ ያለን አላቃ በጣም ምንም ልንደራደርበት የማንችለው ሊሆን ይገባል። ይሄ ነው የዛሬ መልእክታችን። ኢንሻአላህ ይህንን መልእክት share በማድረግ ይህንን መልእክት ላይ ያለውን comment ታች ባለው የ comment ቦታ ላይ አስተያየት በመስጠት አጋራችን ይሁኑ። ኢንሻአላህ በሌላ ፕሮግራሞች ቢኢዝኒላህ በአላህ ፈቃድ እስከምንገናኝ ድረስ እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።